ኢየሱስ ከፈሪሳውያን ጋር ሲከራከር ዮሐንስ 8 አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አብርሃም ከኢየሱስ ጋር በአካል አብሮት እንደነበረ ቀደም ብሎ ዮሐንስ ጠቅሷል። መልሰውም አባታችንስ አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኋችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። ኢየሱስ ሰዎችን እንዴት እንደከሰሳቸው ልብ በሉ። ልትገሉኝ ትፈልጋላችሁ? የእውነት የአብርሃም ልጆች ከሆናችሁ አብርሃም በተቀበለኝ መንገድ ትቀበሉኝ ነበር። አብርሃም እንዲህ ሊያደርግብኝ አልሞከረም። ኢየሱስ ሰዎች ሊገሉት እየፈለጉ እንደሆነና ይህ ባህሪያቸው የአብርሃም ባህሪ እንዳልሆነ እየነገራቸው ነው። አብርሃም እንዲህ ማድረግ ቢፈልግ ተመሳሳይ እድሉ እንደነበረው እያወራ ነው። ምክንያቱም በአካል ተገልጦለት ስለነበር። ይህ እንዴት ሆነ? ኢየሱስ ከአብርሃም በኋላ ከ1500 እስከ 2000 ዓመት ርቆ ነው ያለው። የአይሁድ ሰዎች ራሱ በኢየሱስ ንግግር ተወዛገቡ። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን? አሉት። ለዚህም ጥያቄ ኢየሱስ ሲመልስ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። በዚህ ምንባብ የምናየው እርሱ በዘፍጥረት 18 በአካል ለአብርሃም የተገለጠለት እንደሆነ ነው። ሥጋ ለብሶ ተገልጦ የነበረው ያህዌ። በዚህ ክፍል አብርሃም እግዚአብሔርን ማየት ብቻ ሳይሆን ከዚያ ያለፈ ኅብረት ከእርሱ ጋር አድርጓል። እግሩን አጥቧል፣ ምግብ አብልቶታል፣ በመምሬ የአድባር ዛፍ ስር አብሮት ተቀምጧል። ስለ ሰዶምና ገሞራ ሲለምን ከእግዚአብሔር ጋር ፊት ለፊት ተነጋግሯል። በዚህ ክፍል ላይ እግዚአብሔር ለአብርሃም መታየት ብቻ ሳይሆን የሰው አካል ለብሶ ከሁለት መላእክቱ ጋር ነበር የመጣው።